ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። የህወሓት ኢህአዴግ ሚዛን ሲስተካከል። ይህ መረጃ ብርሃኑ ጸጋብ በ2011 ዓ.ም ባሳተመው የኢህአዴግ ቁልቁለት ጉዞ ከ2005 እስከ 2010 የስብሰባ ወግ ከሚለው መጽሐፍ ላይ ጋዜጠኛ ብርሃኑ ደቦጭ ጠቅለል ባለ መልኩ የህወሓትና ኢህአዴግን ሚዛን የገመተበት ነው። ደራሲ ብርሃኑ ጸጋብ በህወሓት ማዕከላዊ ኮሚቴ አባልነት ውስጥ ከተመረጠበት ከ2005 ዓ.ም ጀምሮ ከመንግስት ስራ ኃላፊነት እስከተነሳበት ጥር 2010 ዓ.ም ድረስ በህወሓት ማዕከላዊ ኮሚቴ እንዲሁም የኢህአዴግ ምክር ቤት በተካሄዱ ስብሰባዎች ላይ ተመስርቶ የኢህአዴግን ውድቀት ለማሳየት የጣረበት ነው። የህወሓትን ውሃ ልክ ያስተካከሉ ገጠመኞች። ህወሓት በ5ቱ ዓመታት በርካታና ተያያዥ ችግሮች አጋጥመውታል። ከ2006 ዓ.ም ጀምሮ በጓሮ በር ወጥተው የተመለሱት ነባር አመራሮች ከተተኪዎቹ ጋር ያላቸው ቅሬታና በአዲስ አበባውና በትግራይ አመራሮች መካከል ያለው ክፍተት አንዱ ነበር። እነዚህ ቡድኖች የሚያደርጉት መራኮት ድርጅቱን ሚዛን አስተካክሎታል። በጥር 2 ቀን 2008 እና ሚያዝያ 1 ቀን 2008 ዓ.ም በተካሄዱ ስብሰባ ያጋጠሙ ችግሮች አሉ። ለምሳሌ በርከት ያሉ የድርጅቱ አመራሮች በውስጣቸው ያለባቸው ችግር፣ ከውጭ ደግሞ የወልቃይት ጉዳይ፣ በኦሮሚያ የተካሄደው ተቃውሞና የማስተር ፕላኑ እንዲሁም የጎንደሩ ተቃውሞ ብዙ አንድምታ ነበረው። ሐምሌ 27 ቀን 2008 ዓ.ም በአገሪቱ እየተካሄደ ስለነበረውና ስለታሰበው አመጽ ውይይት ተደርጓል። ብአዴን እኛ ሳናውቅ በሚል ኮሎኔል ደመቀን አናስነካም ማለቱ ስሙ ባይጠቀስም የደህንነትና የጸጥታ ኃይሉን ህዝብ እንዲጠራጠረው አድርጎታል። መጋቢት 15 ቀን 2009 ዓ.ም በተለመደው የግምገማ ሂደት ከ35 በላይ አመራር ትምህርት እየተማሩ እንደነበር መጋለጥና በተለይ የአቶ አለምሰገድ ትምህርትና አላግባብ የቆመ የመጠጥ ውሃ ፕሮጀክት ግምገማ ህወሓት ውስጥ የፈጠረው መቧደንና ቡድኑ ለማጋለጥ የተደረጉ መጠላለፎች የድርጅቱ ሚስጥራዊነት አሳጥቶታል። ለዚህም መስከረም 23 ቀን 2010 ዓ.ም በተደረገው የህወሓት ማዕከላዊ ኮሚቴ አባላትና የተተኩ ነባር አመራሮች ስብሰባ ላይ በኮንትሮባንድ ሴራ የገባ ሰነድ ያስነሳው ከፍተኛ ክርክርም ጥሩ ማሳያ ነው። ሰነዱ የመጽሐፉን ጸሐፊ ጨምሮ የተወሰኑ ሰዎችን ለማጥቃት በጥቃቱ ሰለባዎች ልክ የተዘጋጀ ነበር። በተለይ የመጽሐፉ ጸሐፊ አቶ ብርሃነ በመጋቢት 15 ቀን 2009 ዓ.ም ላደረገው ግምገማ መልስ ነው ማለት ይቻላል። ውይይቱ እስከ መስከረም 27 ቀጥሎ ብዙ እርክብና ራስን መከላከል ተደርጎ በጉዳዩ ዙሪያ ሁለተኛ ዙር ፍልሚያ ጥቅምት 27 ቀን 2010 ቀጥሏል። በወቅቱ በውጭ ያሉ ሚዲያዎች ኢህአዴግን ለመጣል የትግራይ የበላይነት በማዜማቸውና የትግራይ ህዝብ በተለይ ወጣቶቹ መሪዎች ስልጣናቸውን ለማደላደል ሲሉ ህዝቦችን እንድጠላ አደረጉን በማለት የተፈጠረ ጫናና ለሀገራዊ ቀውሱ ፌዴራል መንግስት የተቀላጠፈ መልስ አለመስጠቱ፣ ኦህዴዶች ህወሓት ላይ ጥርጣሬ አለን ማለታቸው እንዲሁም የራሱ የህወሓት ውስጣዊ ጉዳዮች ላይ ብዙ መባሉ ነው። ህዳር 2 ቀን 2010 ድረስ የኮንትሮባንዱ ሰነድ ጣጣ ባይቋጭም በመጨረሻ ቡድኑ የፈለገውን ማድረጉ ብዙ ጉልበቱን እንዲያባክን አድርጎታል። መጨረሻው እንዲህ አድርጎ በውስጥ ባገኘው ድልክ በኢህአዴግ ሊቀመንበር ምርጫ ጊዜ ያለመው ስልት ባልጠበቀው መልኩ በተፎካካሪው አስበልጦታል። ወደ ኢህአዴግ ሚዛን ማስተካከያ። የኢህአዴግ ሚዛን ማስተካከያ የተደረገው ጉዞ በ5 ዓመት ውስጥ ግልጽ ነበር። ነገሩን ለመቀልበስ ግን ብዙ ሙከራ ነበር። የመጀመሪያው ከአቶ መለስ ሞት በኋላ ኢህአዴግ በመሪ አልባነት ቀውስ ውስጥ መግባቱና የመለስን አይተኬነት የሚያጎሉ አስተያየቶች ናቸው። አቶ መለስ ራሱ በድርጅቱ ውስጥ ተተኪ መሪ ለማፍራት ስላልቻለበት ስላልፈለገበት ምክንያት ግን በስብሰባዎች ሆነ በጸሐፊው አስተያየት አልተካተተም። እንደውም ጸሐፊው የኢህአዴግ ምክር ቤት በኮርማ አልባ በረትነትና ኋላ አቶ ኃይለማርያም ወደ ስልጣን ከመጣም በኋላ እንደ ኮርማ ለመሆን የዳዳው እያለ የሚሸረድር ነው። ወቅታዊን አመራር ድክመት በማጉላት የተደረጉ ማሸማቀቆችም የዚሁ እንቅስቃሴ አካል ናቸው። አስተያየቶች መካከል ጳጉሜ 4 ቀን 2005 ዓ.ም፣ ጳጉሜ 3 ቀን 2006 ዓ.ም እና በመጋቢት 26 ቀን 2007 ዓ.ም የተጠቀሱት የነባሮቹ አመራሮች ናቸው። እነርሱም አቶ በረከትና አጃቢዎቹ እና አቶ ታደሰ ካሳ፣ ህላዌ ዮሴፍና አቶ ጌታቸው አሰፋ በርብርብ የሰጧቸው ናቸው። በመጋቢት 26 ቀን 2007 ዓ.ም የኢህአዴግ ስብሰባ በረከት በብአዴን ውስጥ የሚታየው በትንሽ ስኬት የመዝናናት አባዜ፣ አመራሩ የድርጅቱ ካድሬዎች እምነት እንኳን የሌላቸው መሆኑ፣ ራሱን ማበልጸጉና ኪራይ ሰብሳቢነትን መፍታት አቅቶት ስርዓቱን አገርንም እንዳያጠፋ ማስጋቱንና መኪናውን ያለ ሹፌር እየተጓዘ መሆኑን ተችቷል። ይኸው ማጣጣል ጳጉሜ 3 ቀን 2009 ዓ.ም ኃይለማርያም ስልጣን ከመልቀቁ በፊት በተደረገው የመጨረሻ የምክር ቤት አባሎች ስብሰባ የአቅም ጉዳይ ላይ ያተኮሩ ትችቶች በመስጠት ቀጥሏል።
እዚህ ላይ አቶ አዲሱ ለገሰ ተጨምሮ ሁኔታውን ከቁጥጥር ውጭ ስለመውጣቱ ያስጠነቅቃል። በረከትም ችግሩን የሚመጥን አመራር ስላለመኖሩ ያነሳል። ህላዌም ሚዲያው በመዝናኛና በተሞክሮ ስም ያለፉ ስርዓቶች ተወካዮች መሆኑንና ሰውም በጋዜጣ፣ በታክሲና በማህበራዊ ሚዲያም ድርጅቱን ጥላሸት የሚቀባ በመሆኑ የተሸነፍን ይመስለኛል ይላል። ጌታቸው አሰፋም መለስ በ2004 ግንቦት ወር ጻፈው ያለውን ሰነድ የመለስ ኑዛዜ ጠቅሶ የግንባሩ የወደፊት ችግር የአመራር እንደሆነ አንስቷል። አብይ አህመድ በተቃራኒው ኦሮሚያ ላይ አዲስ ድርጅትና መንግስት በመመስረት ላይ መሆኑን የተተኩ ነባር አመራሮች ሁሉንም ነገር አዋቂዎች አድርጎ ማሰብ ተገቢ አለመሆኑንና አዲሶቹን አመራሮችም አለማወቅ ማድረግ እንደማያስፈልግ ጠቁሟል። ካነሷቸው ነጥቦች በተለይ እየተፈጠረ ያለው በብሔር ድርጅቶች መካከል የሚታየው መደፋፈር ተስፋ የሚሰጥ መሆኑን መጠየቁ ለየት ያለ ነበር። ስብሐት ነጋም ሁኔታው ወደ ድህረ ኢህአዴግ እያመራና ምናልባትም ኢህአዴግ junior ሸሪክ ሊሆን እንደሚችል ጠቅሰዋል። ነሐሴ 19 ቀን 2006 ዓ.ም ስብሰባ ላይም በረከት የሚታገል መሪ ስራ አስፈጻሚም ሆነ በሌላ ስብሰባ ላይ ከችግሩ ማጥ የሚያወጣ አዲስ ሀሳብ የሚያመነጭና ሃይ ባይ መሪ እንደሌለ አመልክቷል። ሁለተኛው ጉዳይ የየብሔር ድርጅቶችና የእርስ በርሳቸው ግንኙነት በተመለከተ ለማድበስበስ የተደረጉ ሙከራዎች ናቸው። በመጋቢት 2008 በተካሄደ ለኢህአዴግ ስብሰባ አራቱ ብሔራዊ ድርጅቶች ለግምገማ ቀርቧል። ኦህዴድን ከድርጅት መስመር ውጪ በመሆንና በኦሮሚያ አርሶ አደሮች ያለው ችግር በሌላ እንደተፈጸመ ተደርጎ እስኪቆጠር መዘናጋቱ፣ ብአዴንም የቅማንት ችግርና የግጭቱ ሁኔታ ተነስቶ በጉዳዩ ዙሪያ በብአዴን ውስጥ በነበረከትና በሌሎች ወሳኝ አመራሮች መካከል ልዩነት መኖሩ ግልጽ ሆኗል። የብአዴን አቶ ጸጋ ክስንም ኃይለማርያም በጠላት ሚዲያ የሚነገረውን የደገመ በሚል ያጣጥሏል። አቶ በረከት ግን ነገሩን በማጦዝ በነሐሴ 19 ቀን 2008 በተደረገው ስብሰባ የወልቃይትም ሆነ ግጭቱ ጉዳይ የብአዴን ጉዳይ ሳይሆን ብአዴን ከፖሊስ ቢሮ ጀምሮ በትምክህት ስለመበላሸቱና የጋራ ማህበራዊ መሰረት አሰላለፍን ትቶ በየብሔር ጠበቃነት መጠመድን ማሳያ ነው ሲል አስተባብሏል። አዲሱ ለገሰም የአሁኑ አመራር ሚኒስቴር ሆኖ እያለ ለመቀመጫ የሚጋፋና በወልቃይት ምንም አማርኛ ተናጋሪ ሳይኖር የትግራይ በላይነት አለ እያለ የሚከስ ነው በማለት ወቅሷል። አቶ ደመቀ ግን ወልቃይት የትምክህት መራቢያ ቢሆንም የታገሉት መሆኑንና የግጭቱ ችግር ግን የህወሓት የትምክህት አመለካከት ችግር ነው ብሎታል። በመጋቢት 29 ቀን 2009 በተደረገ ስብሰባ ታምኖበት ሳይሆን የትግራይ የበላይነት የሚባለው ክስ ህዝበኞች እየተጠቀሙበት በሚል ምክንያት ተነጋግረውበት ነበር። በጉዳዩ ዙሪያ የህወሓት የበላይነት ይታያል ከሚለው የአቶ በህር ሻሌ ክስ ስርዓቱን ለማፍረስ እንደ መግቢያ ለመጠቀም ጠላት የፈጠረው ክስ ነው እስከሚለው የደብረ ጽዮን ምላሽ አስተያየት ተሰጥቶበታል። ነገር ግን በታህሳስ 2010 በመቀሌ ለ17 ቀናት በተካሄደው ጉባኤ እጃቸውን በሌሎች ብሔራዊ ድርጅቶች ያስገቡ የህወሓት አመራሮች ስለመኖራቸው በመሪዎቹ መግለጫ ተመስክሯል። ጥር 7 ቀን 2010 በተካሄደው ስብሰባም አብዛኞቹ ኦህዴድና ብአዴን፣ የተወሰኑ ደኢህዴን ስራ አስፈጻሚ ኮሚቴ አባሎች ክሱን አንጸባርቋል። ስምንቱ ድርጅቶች ባሉበት በተደረገ ስብሰባ የትግራይ ህዝብ ያልሆነውን ሆኗል መባሉ ትክክል አለመሆኑን የብአዴን ተወካይ ጨምሮ የየድርጅቶቹ ፕሬዝዳንቶች ገልጸዋል። ሞገስ የተባለ ኦህዴድ ግን ህዝቡ ሳይሆን በአዲስ አበባና ፌዴራል ውስጥ የሚገኙ የትግራይ ምሁርና ተወላጆች የሚመለከት የኪራይ ሰብሳቢዎች አልተፈተሹም። ስለዚህም የትግራይ የበላይነት አለ የተባለበትን ምክንያት ለይቶ እስካልፈተሸ ድረስ በሪፖርት ራሱን አንደኛ ለማድረግ መሞከሩ አይሰራም በማለት ተችቷል። ጸሐፊው ቅሬታውን ያቀረበው በመጨረሻው ሪፖርት ክሱን ከመጋፈጥ ይልቅ ሌሎች ብሔራዊ ድርጅቶች ውስጣቸውን ለመለየት ያነቃቃቸዋል በሚል ነገሩን አቃለው አዩ በሚል ነው። ስለዚህም አባይ ፀሐዬ፣ አስመላሽ፣ ስብሐት ነጋና ስዩም መስፍን ስለ አጠቃላይ ሁኔታ አውስተው ስህተት ቢሆንም የትግራይ በላይነት አለ የተባለበትን አንዳንድ ሁኔታዎች ጭምር ለመጥቀስ እንኳን መሞከራቸው አይዋጥለትም። ስለዚህ ጸሐፊው እነ አዜብ መስፍን አቶ ኃይለማርያምን ቤት መከልከላቸው፣ ሙክታርና አስቴር ማሞን ተላላኪ ማስመሰላቸው ወይም ብአዴንን ለሚሳደብ ማህበራዊ ሚዲያ መንግስት ሸለመ መባሉና የአቶ መለስ ልጅ በሀዘን የጻፈችው ቁራጭ ወረቀት ለአቶ ኃይለማርያም የደረሰው ማስፈራሪያ አድርጎ መቀበል ስህተት ነው ባይ ነው። ህወሓት በብሔራዊ ድርጅቶች እጁን አላስገባም የሚሉ እውነተኛ ድርጅቶች በነበሩበት መድረክ በፈጠራ ሌሎች ውስጣቸውን እንዲያዩ በሚል የተሳሳተ ፈሊጥ መከተሉ ለቆሻሻ ድርድር ማጎብደዱ ተገቢ አልነበረም። ሁኔታው በመጋቢት 11 2010 የኢህአዴግ ምክር ቤት ሊቀመንበርና ምክትል ሊቀመንበር ምርጫ ላይ አራቱም ድርጅቶች calculate አድርገው ቢገቡም በመጨረሻ የ team ለማ ገዱ ትብብር ዓላማውን በሚስጥር ይዞ ለፍጻሜ መድረሱ አዲስ ታሪክ አስጀምሯል። በአጠቃላይ ስብሰባዎቹ ሁለት ፍሬ ነገሮች አስጨብጠውናል። አንደኛው ነባሩ አመራር አዳዲሶቹን ስለ ግንባሩ ድክመት በማውሳት ለማደናገርና ለማስጨነቅ የሄዱበትን ርቀት ነው። ሌላው ደግሞ በኢህአዴግ ውስጥ ያሉ ብሔራዊ ድርጅቶች አቻነት ላይ የሚነሳውን ጥርጣሬ ከህዝቦች እኩል መሆንና አለመሆን ጋር በማምታታት ለማዳፈን የተደረጉ ጥረቶችን ነው።
እና ኃይለማርያም በስብሰባዎቹ በአመዛኙ መደምደሚያ ከመስጠት ብዙም የዘለለ ሚና እንደሌላቸውና ጠንካራውንና ሀቀኛውን ጉዳይ እነ አቶ በረከት ታደሰ ህላዊና ጌታቸው አሰፋ ያነሱ እንደነበርም ጠቁሞናል። አልፎ ተርፎ ራሱ ጸሐፊው እነዚህ ሰዎች በሌሉበት ኃይለማርያም ኮርማ የመሆን አዝማሚያ እንደሚያሳዩ ይናገራል። ከዚያ ውጪ ሽፈራው አስር የመለስ ያለው የሚልና ከህወሓቶች ጋር ልዩ ቅርርብ የመሰረተና በደኢህዴን አመራር ዘመን ችግሮች መባባሳቸው የማያስደስተው አይነት ሰው ነበር። በዚህ መካከል ነበር ኦህዴዶች እና አብይ ከነገዱ ጋር ስራቸውን ባናቱ የሰሩበትና የህወሓት ኢህአዴግ ሚዛን ያስተካከሉበት። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩ። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞችን እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።